ሰላም ሰላም፣ እንዴት ናችሁ? ዛሬም በአሪፍ ፊልም ተመልሰናል። The Proposal የተሰኘው ምርጥ ፊልም በ10 ደቂቃ የምንመለከት ይሆናል። Subscribe እና like ማድረግ እንዳትረሱ። ፊልሙ የሚጀምረው አንድሪው የተባለ በአንድ ማተሚያ ቤት የሚሰራ ሰራተኛ በማሳየት ነው። የስራ ሰዓቱ ስላለፈ እየተቻኮለ ወደ መስሪያ ቤቱ ይሄዳል። በዚህ መስሪያ ቤት ውስጥ ሰዓት ማሳለፍ ሆነ ስራን በአግባቡ አለመስራት ያለምንም ማስጠንቀቂያ እንዲባረሩ ያደርጋል። የድርጅቱ አለቃ ማርጋሬት ትባላለች። ለሰራተኞቹ ምንም አይነት ርህራሄ የላትም። ትንሽ ስህተት ካገኘች ወዲያው ከስራው ታሰናብታለች። ስለዚህም ሁሉም ሰራተኞች በጣም ይፈሯታል። ታዲያ በአንድ ቀን ጠዋት ቦብ የተባለ ሰራተኛ የሰጠችውን ስራ በወቅቱ ባለመጨረሱ ወደ እሱ ቢሮ በመሄድ ከስራው እንደተባረረ ትነግረዋለች። በነገሩ የተናደደው ቦብ በሰራተኞቹ ፊት መሳደብ ይጀምራል። ማርጋሬትም አፉን የማይዘጋ ከሆነ በህንፃው ጠባቂዎች እንደምታስወጣው ስትነግረው ዝም ይላል። የድርጅቱ ባለቤት ማርጋሬትን ወደ ቢሮ እንድትመጣ ያስደርጋል። ከዛም የድርጅቱ ጎበዝ ሰራተኛ ስለሆነች ካመሰገናት በኋላ በትውልድ ካናዳዊ በመሆኗ በአሜሪካ የመኖር ፍቃዷ ስላለቀ ወደ ካናዳ እንድትመለስ የአሜሪካ ኢሚግሬሽን መስሪያ ቤት የላከውን ደብዳቤ ያሳያታል። ማርጋሬትም ካናዳ ሆና ኦንላይን ስራዋን መስራት እንደምትችል ነገረችው። ሆኖም የድርጅቱ ባለቤት ይህ ሊሆን እንደማይችልና ሌላ አማራጭ እንድትፈልግ ይነግራታል። በመሃሉም የማርጋሬት ረዳት ሰራተኛ የሆነው አንድሪው በሩን ከፍቶ አስቸኳይ ስልክ እንደሚፈልጋት ይነግራታል። ማርጋሬትም አጋጣሚውን በመጠቀም አንድሪው ፍቅረኛዋ እንደሆነና በቅርቡ ሊጋቡ እንደሆነ ለድርጅቱ ባለቤት ነገረችው። ታዲያ በሁኔታው ግራ የተጋባው አለቃ ስለ ጉዳዩ አንድሪውን ጠየቀው። እሱም ግራ በመጋባት ስሜት ውስጥ ሆኖ እውነት መሆኑን ይነግረዋል። የድርጅቱን ባለቤት ፍቅራቸውን በፍጥነት ህጋዊ እንዲያደርጉ ከነገራቸው በኋላ ከቢሮ ወጡ። ከዛም አንድሪው ስለ ጉዳዩ እንድታስረዳው ጠየቃት። ማርጋሬትም የአሜሪካ ዜግነት እስክታገኝ ባሏ መስሎ እንዲተውንና ዜግነቷን ስታገኝ ወዲያው እንደምትፈታው አስረዳችው። አንድሬው ግን ህጋዊ ስላልሆነ ሊተባበራት እንደማይችል ነገራት። ማርጋሬትም ይህን ማያረግ ከሆነ ከስራው እንደምታባርረውና ደራሲ የመሆን ተስፋውን እንደምታጨልም ነገረችው። በቀጣዩ ቀን ወደ ኢሚግሬሽን ቢሮ በመሄድ የእጮኛ ቪዛ እንዲሰጣቸው ጠየቁ። የኢሚግሬሽን ቢሮ ኃላፊ አንድሪውን አለቃዋን የአሜሪካ ዜግነት እንድታገኝ ብሎ የሐሰት ሚያገባት ከሆነ በወንጀል እንደሚጠይቅ በመንገር ያስፈራረዋል። ቅጣቱም 250 ሺህ ዶላርና የ5 ዓመት እስራት እንደሆነ ነገረው። እሷንም ቢሆን ወደ ካናዳ እንደሚመልሷት ነገራት። አንድሪው ግን እውነተኛ እጮኛው እንደሆነች በመናገር ሊያሳምነው ይሞክራል። ነገር ግን በሁኔታው የተጠራጠረው ኃላፊው ነገ ሁለቱንም ስለ ጉዳዩ ለየብቻቸው እንደሚጠይቃቸውና መልሳቸው የማይመሳሰል ከሆነ በሕግ እንደሚጠይቃቸው ይነግራቸዋል። ከጥያቄው ማምለጥ የፈለገችው ማርጋሬት ነገ የአንድሪው አያት ልደት ስለሆነ ወደ አላስካ እንደሚሄዱ ነገረችው። ስለዚህም የኢሚግሬሽን ቢሮ ቀጠሮውን ወደ ሌላ ቀን ቀየረላቸው። ከኢሚግሬሽን ቢሮ ከወጡ በኋላ ማርጋሬት ወደ እሱ ቤተሰብ እንደሚሄዱና ፍቅረኛሞች መስለው እንደሚተውኑ ቀለል አድርጋ ትነግረዋለች። አንድሪው ግን በሁኔታው ተናዶ ለእሷ ሲል ወንጀል ውስጥ እየገባ እንደሆነና በምላሹ ምንም እያገኘ እንዳልሆነ ተናዶ ይነግራታል። ማርጋሬትም ምን እንደሚፈልግ ጠየቀችው። እሱም መጽሐፉ ቶሎ እንዲታተምና በቅርቡ በተባረረው በቦብ ቦታ editor ሆኖ እንዲሾም ጠየቃት። ነገር ግን ማርጋሬት በሀሳቡ ሳትስማማ ቀረች። አንድሪውም ይህን የማይሆንለት ከሆነ ስራውን እንዳቆመ በመንገር ይሄዳል። እሷም ከመንገድ አስቁማው የፈለገው እንደምታረግ ቃል ገባች። ነገር ግን አንድሪው በዚህ አላበቃም። መሀል ከተማው ላይ ተንበርክካ እንዲያገባት እንድትጠይቅ ያስደርጋል። በቀጣዩም ቀን አንድሪውና ማርጋሬት በ plane ወደ አላስካ ጉዟቸውን ያደርጋሉ። ወደ አላስካ ከደረሱ በኋላ የአንድሪው ወላጅ እናትና አያቱ ተቀብለው ወደ ቤት ወሰዷቸው። ማርጋሬትም በመንገዳቸው ላይ ያሉ የንግድ ቤቶች ስያሜያቸውን ስትመለከት ሁሉም የአንድሪው ቤተሰብ መሆናቸውን ተረዳች። ከዛም ለምን ሀብታም ቤተሰብ እንዳለው እንዳልነገረ ጠየቀችው። እሱም በቤተሰቡ ሳይሆን ለራሱ ባለው ነገር እንደሚኮራ ነገራት። ወደ ቤት ከደረሱ በኋላ የአንድሪው አባት የማርጋሬት ሁኔታ አላስደስተውም። ስለዚህም ልጁን ማርጋሬትን ማግባት እንደሌለበት አስጠነቀቀው። በአባቱ የተበሳጨው አንድሪው በዝግጅቱ ላይ ማርጋሬት እጮኛው እንደሆነችና በቅርቡ እንደሚጋቡ አስተዋወቀ። የአንድሪው የቀድሞ ፍቅረኛ ለማርጋሬት እንኳን ደስ አለሽ በማለት ተዋወቀቻት። በስተመጨረሻም የዝግጅቱ ታዳሚያን ጥንዶች ዝግጅቱ ላይ እንዲሳሳሙ ጠየቋቸው። መጀመሪያ ላይ ቀልድ በሚመስል መልኩ ቢሳሳሙም በታዳሚዎች ቅሬታ በድጋሚ ከልባቸው ተሳሳሙ። ዝግጅቱ ካለቀ በኋላ የአንድሪው ቤተሰቦች ለጥንዶች ያዘጋጁትን መኝታ ክፍል አሳዩ። ማርጋሬት አልጋው ላይ፣ አንድሪው ደግሞ ወለል ላይ አደሩ።
በቀጣዩ ቀን የአንድሪው ቤተሰቦች ማርጋሬትን ለማዝናናት ወደ ጭፈራ ቤት ወሰዷት። ማርጋሬት ግን በዝግጅቱ ደስተኛ ስላልሆነች ጭፈራ ቤቱን ትታ ትወጣለች። በዚህም ጊዜ የአንድሪው የቀድሞ ፍቅረኛ የሆነችው ተከትላ በመውጣት ከአንድሪው ጋር ሊለያዩ የቻሉበትን ምክንያት ነገረቻት። ቀጥላም አንድሪው ምርጥ ሰው እንደሆነና ሊጋቡ ተቃርቦ እንደነበረ ነገረቻት። በነገሩ የተገረመችው ማርጋሬት ለምን እንደተለያዩ ጠየቀቻት። እሷም ኑሯቸውን ወደ ኒውዮርክ እንዲዘዋወር በመፈለጉ ምክንያት እንደተለያዩ ነገረቻት። ቤት ውስጥ ብቻቸውን የቀሩት አንድሪውና አባቱ ወደ ሐይቅ ዳርቻ በመሄድ መወያየት ጀመሩ። አባቱ አንድሪውንን ኒውዮርክ ተመልሶ መሄዱን ትቶ እዚሁ የቤተሰቡን ሀብት እንዲያስተዳድር ጠየቀው። አንድሪው ግን በሀሳቡ እንደማይስማማና ደራሲ የመሆን ህልሙን ማሳካት እንደሚፈልግ በብስጭት ተናግሮ ይለያያል። ሲመሽም ማርጋሬት በአባቱና በሱ መካከል ስላለው ግንኙነት ጠየቀችው። አንድሪው ግን በዚህ ጉዳይ ማውራት እንደማይፈልግ ነገራት። በንጋታውም የአንድሪው እናት በተኙበት ቁርስ ይዛ ወደ መኝታ ክፍላቸው መጣች። ለየብቻ መተኛታቸው እንዳይታወቅ ስለፈለገች ማርጋሬት አንድሪውንን ቀስቅሳው አልጋው ላይ ተቃቅፈው የተኙ አስመሰለች። የአንድሪው ቤተሰቦች ወደ መኝታ ክፍላቸው በመግባት ነገ በአያቱ ልደት ቀን እንዲጋቡ መወሰናቸውን ነገሩ። በነገሩ ማርጋሬት ብትደናገጥም እሽታዋን ገለጸች። ቤተሰቦቹ ከመኝታ ክፍላቸው ከወጡ በኋላ አንድሪው ለማርጋሬት ቤተሰቦቹ የውሸት ጋብቻ መሆኑን ከደረሱ አያቱ በልብ ድካም እንደምትሞት ነገራት። ማርጋሬት ግን ሚስጥራቸው ማንም እንደማይሰማ በመንገር አጽናናችው። ከዛም አብረው ዕቃ ለመግዛት ወደ ከተማ ሄዱ። ሱቅ እንደደረሱ ባገኘችው ኮምፒውተር ማርጋሬት ስራዋን መስራት ጀመረች። አንድሪው ደግሞ የቀድሞ ፍቅረኛውን በርቀት ስላያት ተከትሏት በመሄድ ማውራት ጀመረ። ነገሩን በርቀት የተመለከተችው ማርጋሬት ቅናት ተሰማት። ወዲያው የአንድሪው አያት ማርጋሬትን የሙሽራ ልብሷን እንድትለካ ወደ ሱቅ ወሰደቻት። ቀሚሱን ከመረጠች በኋላ ከ150 ዓመት በላይ ያስቆጠረውን የቤተሰባቸውን ሀብል በስጦታ መልኩ አንገቷ ላይ ያደረገችላት። በዚህም ነገር ማርጋሬት ስሜቷ ተነካ። ወዲያውም አንድሪውን ይዛ ጀልባዋን በፍጥነት እያሽከረከረች ወደ ሐይቁ መሃል ይዛው ሄደች። አንድሪው ምን እንደተፈጠረ ሲጠይቃት ቤተሰቧን በ15 ዓመቷ እንዳጣችና የቤተሰብ ፍቅር ሳታገኝ እንዳደገች ነገረችው። በመቀጠልም በውሸት ጋብቻ ምክንያት ደስተኛ ቤተሰባቸውን ልታሳዝን መሆኗ ጭንቀት እንዲሰማት እንዳረጋት ነገረችው። ወደ ቤት ከተመለሱ በኋላ የኢሚግሬሽን ቢሮ ኃላፊ አንድሪውን ሀሳቡን እንደቀየረው ለአንዴና ለመጨረሻ ጊዜ ጠየቀው። አንድሪው ግን ምንም ነገር ሳይመልስለት ጥሎት ወጣ። በቀጣዩም ቀን ሰርጉን ለመታደም ብዙ ሰዎች ተሰበሰቡ። የጋብቻው ስነ ስርዓት ሊጀመር ሲል ማርጋሬት እውነታውን ለታዳሚያንና ለቤተሰቦቹ መናገር ጀመረች። ይህንንም ነገር ሁሉ የአሜሪካ ዜግነት ለማግኘት ስትል አንድሪውን ያለ ፍላጎቱ እንዳስገደደችው አመነች። ከዛም ለራሷ ጥቅም ስትል ደስተኛ ቤተሰብ መጉዳት ስለማትፈልግ ሰርጉ እንዲቆም ማድረጓን አስረድታ ዝግጅቱን ጥላ ወጣች። ዝግጅቱ ላይ የነበረው የኢሚግሬሽን ቢሮ ኃላፊው ደስተኛ ሆነ። ነገር ግን ሌሎች ታዳሚያንና ቤተሰቦች በጣም ተደናገጡ። አንድሪው ማርጋሬትን ሊያስቆማት ወደ መኝታ ክፍላቸው ሲደርስ ማርጋሬት ቤቱን ለቃ ሄዳ ነበር። የቀድሞ ፍቅረኛዋ መኝታ ክፍሉ ተከትለው በመግባት ከልቡ የሚወዳት ከሆነ ሳይረፍድ ሊያስቆማት እንደሚገባ ነገረችው። አንድሪውም ማርጋሬትን ለማስቆም ከቤቱ ይወጣል። ነገር ግን ይህንን ያየው ወላጅ አባቱ ሁሉን ነገር ረስቶ ከቤተሰቦቹ ጋር እንዲኖር ይጠይቀዋል። አንድሪው ግን በአባቱ ሀሳብ ሳይስማማ ማርጋሬትን ለማስቆም ይወስናል። የአባትና የልጅ ጭቅጭቅን ያየችው አያቱ የልብ ድካሟ ተነስቶባት መሬት ላይ ወደቀች። ወደ ሕክምና ቤት ለመውሰድ የግል plane አስነስተው መሄድ ጀመሩ። ማርጋሬትም ከአሜሪካ ለመውጣት የቀራት አንድ ቀን ብቻ እንደሆነ የኢሚግሬሽን ቢሮ ኃላፊ ነገራት። አንድሪው እና ቤተሰቦቹ በአያቱ ልብ ድካም ተደናግጠው በግል plane እየሄዱ ሳሉ አያቱ ከተኙበት በመነሳት plane ኑ እንዲነሳ ያደረገችው ማርጋሬትን በአስቸኳይ ለማቆም ብቸኛ አማራጭ መሆኑን ስላወቀች የልብ ድካሜ ተነሳብኝ ብላ አውቃ እንደወደቀች ነገረቻቸው። ማርጋሬትም ከኢሚግሬሽን ቢሮ ኃላፊው ጋር በመሆን ከአላስካ ወደ ኒውዮርክ በረራ ለማድረግ plane ኑ ሊነሳ ሲል የደረሰው አንድሪው የቀድሞ ጓደኛው plane ኑን እንዲያስቆምለት ቢጠይቀውም ጓደኛው ቀልድ የሚል መስሎት plane ኑ መብረር ይጀምራል። ማርጋሬትም ወደ ኒውዮርክ እንደደረሰች መስሪያ ቤቷ ያሉ እቃዎቹን መሰብሰብ ጀመረች። ከሰራተኞቿ መካከልም አንዱን የአንድሪውን መኖሪያ ቤት አድራሻ ሰጥታው ትታው የመጣችውን እቃዎችን እንዲያመጣላት ትላለች። በዚህም ጊዜ አንድሪው ወደ እሷ ይመጣል። በነገሩ የተደናገጠችው ማርጋሬት እዚህ ምን እንደሚሰራ ጠየቀችው። አንድሪውም ከቀናት በፊት ይጠላት እንደነበረና ቀርቦ ሲያውቃት ግን ከልቡ እንደወደዳትና የእውነት የትዳር አጋሩ እንድትሆን ጠየቃት።
ማርጋሬት ግን ማግባት ብትፈልግም አስቸጋሪ ባህሪ ስላላት ከእሷ ጋር አብሮ መኖር እንደሚከብደው ነገረችው። አንድሪውም ከነ አስቸጋሪ ባህሪዋ እንደሚወዳት ነግሯት ይስማማሉ። በፊልሙ መጨረሻ ላይ ወደ ኢሚግሬሽን ቢሮ በመሄድ ፍቅራቸውን ህጋዊ ያደርጋሉ። ፊልሙም በዚህ ይጠናቀቃል።